እንኳን ደህና መጣችሁ ወደ ውይይታችን። ዛሬ clubfoot ላይ ነው የምናተኩረው። ያው የትውልድ እግር መጣመም ሲባልም እንሰማዋለን።
አዎ።
መረጃዎቻችን ከማዮ ክሊኒክ እና እዚሁ ኢትዮጵያ ውስጥ ያሉ አገልግሎት ሰጪዎችን ከሚጠቀም ሰነድ ነው።
ልክ ነው።
እና ዓላማችን በቃ clubfoot ምንድን ነው፣ እንዴት ይታወቃል፣ ምን ሕክምና አለው፣ የት እርዳታ ይገኛል የሚለውን መዳሰስ ነው። እንጀምር አይደል?
እንጀምር። Clubfoot ወይም በሕክምናው ስሙ talipes equinovarus ያው ህጻናት ሲወለዱ የሚታይ የእግር ሁኔታ ነው።
እግሩ እንዴት ነው የሚሆነው?
እግሩ ወደ ውስጥ እና ወደ ታች ነው የሚዞረው ወይም ደግሞ ተጣተፈ ነው የሚሆነው። ይሄ የሚሆነው ደግሞ ጡንቻ ከአጥንት የሚያያይዙት ጅማቶች tendon የምንላቸው ማለት ነው። እነሱ አጠር ስለሚሉ ነው።
አጠር ሲሉ እግሩን ወደ ውስጥ ይጎቱታል ማለት ነው።
በትክክል። የሚገርመው ግን ይሄ ነገር በአንጻራዊነት የተለመደ መሆኑ ነው። በየ1000 ህጻናት በአንዱ ላይ ምናምን ይታያል።
ኦ፣ ያው እንግዲህ ብዙ ነው ማለት ነው። የእግሩ ገጽታስ ምን ይመስላል? ቅድም ወደ ውስጥና ወደ ታች ዞሯል አልሽ።
አዎ፣ የላይኛው የእግር ክፍል ወደ ውስጥ እና ወደ ታች ይዞራል። የእግር ጎበን arch የምንለው እሱ በጣም ከፍ ይላል። ተረከዙም ወደ ውስጥ ነው የሚዞረው። አንዳንዴ በጣም ከመዞሩ የተነሳ በቃ የተገለበጠ ሁሉ ሊመስል ይችላል።
እና የተጎዳው እግር ወይም ጋምባው ከሌላኛው ያንሳል ይባላል።
የማለት ነገር አለ። የዛ እግር ጋምባ ጡንቻም calf muscle ኡ ከጤነኛው እግር ጋምባ ያነሰ መሆኑ የተለመደ ነው።
ግን ህመም አለው ወይ ሲወለዱ?
አይ፣ እሱ ነው ዋናው ነገር። ህመም ወይም ምቾት ማጣት በፍጹም አያስከትልም። ቅርጹ ነው ችግሩ።
እሺ፣ ህመም ከሌለው ጥሩ ነው። መንስኤው ምንድን ነው ታዲያ? ለምን ይመጣል?
ያው ትክክለኛው ምክንያት ይሄ ነው ተብሎ አይታወቅም እስካሁን። ግን መላምቱ በዘረመልና በአካባቢ ሁኔታዎች ጥምረት ነው የሚል ነው።
ለምሳሌ?
ለምሳሌ ወንዶች ልጆች የመጋለጥ እድላቸው ከሴቶች በእጥፍ ይበልጣል። እና ደግሞ በቤተሰብ ውስጥ clubfoot የነበረበት ሰው ካለ፣ ወላጅ፣ ወንድም፣ እህት፣ ይጨምራል።
አዎ፣ risk ኡ ይጨምራል።
ከሌሎች የአጥንት ችግሮች ጋርም ተያይዞ ሊመጣ ይችላል። Spina bifida የሚባል አለ፣ የአከርካሪ አጥንት ችግር፣ ከእሱ ጋር አብሮ ሊታይ ይችላል። ሌላው በእርግዝና ጊዜ እናትየው የምታጨስ ከሆነ።
ማጨስ?
አዎ፣ ወይም ደግሞ በማህፀን ውስጥ ያለው ፈሳሽ amniotic fluid የሚባለው እሱ ካነሰም እንደ አጋላጭ ምክንያት ይቆጠራል።
ኦሆ፣ ብዙ ነገሮች አስተዋጽኦ ያደርጋሉ ማለት ነው። ምርመራውስ እንዴት ነው? ቀላል ነው ማወቁ?
በአብዛኛው በጣም ቀላል ነው። ህፃኑ እንደተወለደ ሐኪሞች አይተውት ነው የሚያውቁት።
በቃ በእይታ ብቻ?
አዎ፣ በእይታ ብቻ። የሚገርመው ደግሞ አንዳንዴ ገና ሳይወለድ በእርግዝና ክትትል ጊዜ በአልትራሳውንድ ሊታወቅ ይቻላል።
በስንተኛው ሳምንት አካባቢ?
በ20ኛው ሳምንት አካባቢ በሚደረግ አልትራሳውንድ ላይ ሊታይ ይቻላል።
ይህማ በጣም ጥሩ ነው። ወላጆች አስቀድመው እንዲያውቁ፣ እንዲዘጋጁ።
በትክክል። ለመዘጋጀትና ከባለሙያዎች ጋር አስቀድሞ ለመነጋገር ጊዜ ይሰጣል። የችግሩን ስፋት ለማወቅ ሐኪሞች ሊያዙ ይችላሉ፣ ግን ሁል ጊዜ የግድ አስፈላጊ አይደለም።
እሺ፣ ዋናው ነገር ግን ሕክምና ካላገኘ አይስተካከልም ማለት ነው።
በፍጹም አይስተካከልም። ይሄንን በደንብ ማወቅ ያስፈልጋል። ነገር ግን ይሄ ነው ደስ የሚለው። በተገቢው ሕክምና በተለይ ገና እንደተወለደ ከተጀመረ ሙሉ ለሙሉ ሊስተካከል ይቻላል።
እንዴት?
ያው የህፃናት አጥንትና ጅማቶች ገና ለስላሳ ናቸው፣ በቀላሉ ይተጣጠፋሉ።
እውነት ነው።
ስለዚህ ሕክምናው ከተወለዱ በኋላ ባሉት የመጀመሪያ 1 ወይም 2 ሳምንታት ውስጥ መጀመሩ እጅግ በጣም የተሻለ ውጤት ያመጣል።
Wow! ያ የሰውነት መተጣጠፍ ለሕክምናው ይረዳል ማለት ነው። ዋና ዋና የሕክምና አይነቶች ምንድን ናቸው?
ሶስት ዋና ዋና መንገዶች አሉ። አንደኛው እና በጣም በስፋት የምንጠቀምበት የፖንሴቲ ዘዴ ነው። ይሄ በፕላስተር የሚደረግ ሕክምና ነው።
ፖንሴቲ።
አዎ።
ሁለተኛው የፈረንሳይ ዘዴ ይባላል። እሱ ደግሞ በማለማመድና በመጠቅለል የሚደረግ ነው።
ሶስተኛው ደግሞ ያው ቀዶ ጥገና ነው። ይሄ እንግዲህ ሌሎቹ ሳይሰሩ ሲቀሩ ወይም ችግሩ ከባድ ሲሆን ነው።
እስኪ ፖንሴቲን ትንሽ እንየው። ፕላስተር ነው አልሽ?
አዎ። የፖንሴቲ ዘዴ ላይ የህፃኑ እግር በየሳምንቱ ቀስ በቀስ እየተስተካከለ በተሻለ አቋም እንዲቀመጥ እየተደረገ በፕላስተር ይታሰራል።
በየሳምንቱ ይቀየራል ማለት ነው።
አዎ፣ በየሳምንቱ። ይሄ እንግዲህ ለተወሰኑ ወራት ይቀጥላል። መጨረሻ አካባቢ ደግሞ የቁርጭምጭሚት ጅማትን፣ Achilles tendon የምንለውን፣ እሱን ለማስረዘም በጣም ትንሽዬ ቀዶ ጥገና ትደረጋለች።
ለምን?
ምክንያቱም ያ ጅማት አጭር ሆኖ እግሩን ወደ ታች ስለሚጎተው እሱን ማስረዘም ያስፈልጋል።
ገባኝ። ይሄ ሕክምና በሀገራችን ይሰጣል?
በጣም። እንደ ጥቁር አንበሳ፣ ጳውሎስ ባሉ ሆስፒታሎች እና በሌሎችም ክሊኒኮች ይሄ የፖንሴቲ ሕክምና በስፋት ይሰጣል።
ይህ በጣም ጥሩ ዜና ነው። ፕላስተር ከወጣ በኋላስ ሕክምናው አለቀ?
በፍጹም። ይሄ ነው ወሳኙ ነጥብ። የእግሩ ቅርጽ ከተስተካከለ በኋላ ያንን የተስተካከለ ቅርጽ እንዳይመለስ special ጫማና ሁለቱን እግሮች የሚያገናኝ ማሰሪያ brace መጠቀም በጣም በጣም አስፈላጊ ነው።
ለምን ያህል ጊዜ?
መጀመሪያ ላይ ለመጀመሪያዎቹ 3 እስከ 6 ወራት ሙሉ ቀን እና ሌሊት መደረግ አለበት።
ሙሉ ቀን? Wow!
አዎ። ከዛ በኋላ ግን ህፃኑ 3 ወይም 4 ዓመት እስኪሞላው ድረስ በሌሊት እና በእንቅልፍ ሰዓት ብቻ ማድረግ አለበት። የፖንሴቲ ዘዴ ስኬት በአብዛኛው የተመሰረተው ይሄንን ማሰሪያ በትክክል እና ምን ልበል በጽናት በታዘዘው መሰረት መጠቀም ላይ ነው። የወላጅ ትጋት በጣም ወሳኝ ነው።
የወላጆች ሚና ትልቅ ነው ማለት ነው። ፈረንሳዩ ዘዴስ ከዚህ በምን ይለያያል?
የፈረንሳይ ዘዴ እግሩን በየቀኑ በተወሰነ መንገድ ማለማመድ stretching፣ መታሰር taping እና splint በሚባል መሰረት እንዲደገፍ ማድረግ ነው።
ይህ በየቀኑ ነው የሚሰራው?
አዎ፣ በየቀኑ። ስለዚህ ተደጋጋሚ የፊዚዮቴራፒ ቀጠሮች ያስፈልጉታል። ወላጆችም ቤት ውስጥ ራሳቸው ሕክምናውን በየቀኑ መስጠት አለባቸው እስከ 2-3 ዓመት ድረስ።
ኦ፣ ይሄ ትንሽ ከበድ ይላል መሰለኝ።
ብዙ ጊዜና የወላጅ ተሳትፎ ይጠየቃል። በዚህም ዘዴ አብዛኛውን ጊዜ የ Achilles tendon ማስረዘሚያ ቀዶ ጥገና ያስፈልጋል።
እሺ፣ ቀዶ ጥገና መቼ ነው አማራጭ የሚሆነው? ቅድም ጠቅሰሽዋል።
አዎ፣ በቃ የፕላስተር ሕክምናው ካልተሳካ ወይም ደግሞ ህፃኑ ትልቅ ከሆነ በኋላ ከታወቀና ሙሉ እርማት ካልተገኘ ወይም ደግሞ በጣም ከባድ በሆኑ የ clubfoot አይነቶች ጊዜ ቀዶ ጥገና ሊያስፈልግ ይችላል።
ምን አይነት ቀዶ ጥገና?
እድሜው ከ3 ዓመት አካባቢ ከሆነ tibialis anterior tendon transfer የሚባል የጅማት አቀማመጥ ማስተካከያ ቀዶ ጥገና አለ። ጥሩ ውጤት አለው። በጣም ከባድ ሲሆን ደግሞ posterior release የሚባል ሰፋ ያለ ብዙ ጅማቶችን ያማላላት ቀዶ ጥገና ሊያስፈልግ ይችላል። ግን የኛው ወደፊት እግር ላይ ትንሽ ጥንካሬ stiffness እና ህመም ሊያስከትል ይችላል።
ከቀዶ ጥገና በኋላም ፕላስተርና ማሰሪያ ያስፈልጋል?
አዎ፣ ያስፈልጋል። የህክምናው ሂደት አካል ናቸው። በሕክምናም ቢሆን አንዳንድ ነገሮች ሊቀሩ ይችላሉ ተብሏል። ምን አይነት ነገሮች?
ልክ ነው። የተወሰነ የእግር ጥንካሬ ስሜት፣ የታከመው እግር ከሌላኛው ትንሽ ማጠር ወይም የጫማ መጠን ልዩነት እስከ 1.5 size ድረስ ሊለያይ ይችላል። እና የጋምባ ጡንቻ መጠን መቀነስ። እነዚህ ሊቀሩ ይችላሉ፣ ግን በአብዛኛው መደበኛ ህይወትን አይረብሹም። ልጆች ይሮጣሉ፣ ይጫወታሉ።
ይሄ ዋናው ነገር ነው። ሕክምና ባይገኙ ኖሮ ግን ችግሩ የከፋ ነበር ማለት ነው።
በጣም። ሕክምና ካልተደረገ እኮ የመራመድ ችግር ነው የሚመጣው። በእግር ጎን ወይም ላይ ነው የሚራመዱት። ይህ ደግሞ ቁስለት ያመጣል። ጫማ ማግኘት ይቸግራሉ። በኋላኛው ዕድሜ arthritis ያመጣል። እና ደግሞ ያው በጉርምስና ጊዜ በእግር ቅርጽ ምክንያት የስነ ልቦና ጫና።
እውነት ነው። ስለዚህ ቀደም ብሎ የሚደረግ ሕክምና ነው ወሳኙ። ቅድም የጠቀስናቸው የሀገር ውስጥ ክሊኒኮችና ባለሙያዎችስ ይገኛሉ?
አዎ፣ ይሄ ነው ዋናው መልእክት። በቀረበው መረጃ መሰረት እንደ ጥቁር አንበሳ፣ ጳውሎስ ያሉ ሆስፒታሎች፣ ሌሎችም ተቋማት አሉ። እንደገና በግል የሚሰሩ የህፃናት አጥንት ስፔሻሊስቶችም አሉ። የፖንሴቲን ዘዴ በስፋት እየሰጡ ነው። እርዳታ ቅርብ ነው ማለት ነው።
በጣም ደስ ይላል። እሺ፣ እንግዲህ ለማጠቃለል ያህል ምን እንበል? Clubfoot ምንም እንኳን የተለመደ ቢሆንም ሊታከም የሚችል የትውልድ ሁኔታ ነው። እንደ ፖንሴቲ ያሉ ቀዶ ጥገና የማያስፈልጋቸው ሕክምናዎች በተለይ ገና በለጋ ሳምንታት ከተጀመሩ እጅግ በጣም ጥሩ ውጤት ያመጣሉ። በትክክለኛ ሕክምናና ክትትል ልጆች ሙሉ በሙሉ መደበኛ፣ ንቁ እና ህመም የሌለበት ህይወት መምራት ይችላሉ።
በጣም ጥሩ ነው። በመጨረሻም ይችን ሐሳብ አብረን እናሰላስላት። ይህ የ clubfoot ሕክምና ስኬት በተለይ ያለምንም ቀዶ ጥገና በለጋ ዕድሜ የሚገኘው ውጤት ሌሎች የትውልድ ሁኔታዎችንስ ገና ከመወሳሰባቸው በፊት በንቃት በመከታተልና በመፍታት ረገድ ምን ያስተምረናል? እስኪ በዚህ ላይ ትንሽ እናስብበት።